ኦርቶዶክስ ተዋሕዶ ቤተክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት በምስራቅ ኢትዮጵያ ከሚገኙት ቀደምት አህጉረ ስብከቶች አንዱና አንጋፋው ሲሆን ከአዲስ አበባ በ525 ኪሎ ሜትር ርቀት የሚገኝ በመሆኑ በስሩ ርዕሰ ከተማውን ጨምሮ በአምስት ወረዳ ጽሕፈት ቤት በአጠቃላይ 53 አብያተ ክርስቲያናትን እና ገዳማትን ይዞ በሰላምና በፍቅር በማስተዳደር ላይ ይገኛል። ሀገረ ስብከቱ በ2014 ዓመት በጀት ዓመት የስራ አፈጻጸም ሪፖርት ቀደም ሲል ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በተላለፈው መመሪያ መሰረት ከበጀት ዓመቱ የቅጽ ፎርማት ጋር አያይዘን በወቅቱ ለዋናው መስሪያ ቤት ያቀረበ ሲሆን ነገር ግን ከዋናው ሪፖርት የተወሰኑትን ለማቅረብ እወዳለሁ። የብፁዕ አባታችን አቡነ መቃርዮስ ሐዋርያዊ ጉዞን አስመልክቶ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ መቃርዮስ ማስተማርና መባረክ፣ ክህነታዊ አገልግሎት መስጠት ወዘተ የመሳሰሉትን የተጠሩበት ተልእኮ ቢሆንም ነገር ግን መምህረ ትሕትና በመሆን ራሳቸውን ዝቅ በማድረግ ለሀገረ ስብከታችን ጽሕፈት ቤት ሰራተኞች ሙሉ የስራ ፈቃድና መብት በመስጠት ለስራም በከተማውና በገጠሩ በሚጠሩበት ጊዜ ደከመኝ ሰለቸኝ ሳይሉ እጅግ አስቸጋሪና ለጉዞ በሚያዳግቱ ምቾት በሌላቸው ገጠር አብያተ ክርስቲያናት በአዲስ የተሰሩትና ከረጅም አገልግሎት ጊዜ በኋላ የታደሱትን አብያተ ክርስቲያናት ማለትም በጋራ ሙለታ ወረዳ፣ በሜታና ጎረጉቱ ወረዳ፣ በደደርና መልካ ብሎ ወረዳ በአዲስ የተሰሩትን አብያተ ክርስቲያናትና የታደሱትን በመባረክና በመቀደስ ብፁዕነታቸው በበዓላቱ አከባበር ላይ ለሕዝበ ክርስቲያኑና ሕዝበ ክርስቲያኑ በማጽናናት አባታዊ ቡራኬና ቃለ ምዕዳን ሰጥተዋል። እንደሚታወቀው የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ መቃርዮስ ጥንታዊቷ ከተማ በምስራቅ ሐረርጌ ከተመደቡበት ጊዜ አንስቶ ዘመኑን የዋጀ ሐዋርያዊ አገልግሎት ለማከናወን ካለው ወቅታዊና ሀገራዊ ጉዳይ ጋር ተዳምሮ እጅግ ፈታኝ ቢሆንም ነገር ግን ብፁዕነታቸው የተጠራውበት ዓላማ ስለሆነ በኃይለ እግዚአብሔር ሁሉንም እወጣዋለሁ በማለት ልዑል እግዚአብሔር አጋዥ በማድረግ በገጠሩ ክፍልም ያለውን ችግርና የትራንስፖርቱ ችግር ተልዕኳቸውን ሳይገታው በተለይም ወቅታዊው የሰላም እጦትና እዚህም እዚያም በሚንቀሳቀሱ ሁከቶች ከቤት ንብረታቸው ተፈናቅለው በሞት በሕይወት መካከል ለሚገኙ ወገኖቻችን ቅድሚያ በመስጠት ተጎጂዎቹ ምዕመናን አሉበት ድረስ በተለይም በሰሜን ወሎ በወልዲያና በቆቦ በመገኘት ሕዝበ ክርስቲያኑን አጽናንተው ቃለ ቡራኬ ሰጥተዋል። በዚህም የደከሙ በርትተዋል፣ ያዘኑ ያለቀሱ ተጽናንተዋል። ብፁዕነታቸው በተለይ በርዕሰ ከተማችን መውጫ ላይ የሚገኘው የሐማሬሳ አቡነ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በይዞታው አጠገብ የነበረው የግለሰብ መኖሪያ ግቢውን ከእምነታችን ውጭ ለሆነ ሃይማኖታዊ ተቋም ለመሸጥ በእንቅስቃሴ ላይ መሆኑን ጥቆማው የደረሰው ሀገረ ስብከታችን በብፁዕነታቸው አባታዊ መመሪያ አስቸኳይ የገቢ ማሰባሰብ ስራ በመስራት ሻጮችን አስተያየት እንዲያደርጉ በመደራደር ከ1.5 ሚሊዮን በላይ ግዢው ተፈጽሞ ግቢው ከቤተ ክርስቲያኑ ጋር እንዲጠቃለል ተደርጓል። እንዲሁም በተመሳሳይ በደደርና መልካ በሎ ወረዳ የደደር ገነተ ልዑል ቅዱስ ሚካኤል ቤተክርስቲያን አጠገብ የነበረ ሰፊ የይዞታ መሬት በተመሳሳይ ድርጊት ሊከናወን ሲል በልማት በጎ ተግባር ላይ የማይታጡት ብፁዕ አቡነ መቃርዮስ ከፍተኛ ሚና በመጫወት ምዕመናንን በማስተባበር ግዢው ከ2.5 ሚሊዮን በላይ የሁለቱንም አብያተ ክርስቲያናት ከ3.5 ሚሊዮን በላይ ግዢ በመፈጸም ተፈጽሞ የአብያተ ክርስቲያናቱ ይዞታ እንዲስፋፋ ተደርጓል። መልካም አስተዳደርን በተመለከተ መልካም አስተዳደር ከስያሜው እንደምንረዳው መልካም እንዲሆን ያለመሰልቸት መስራት ይጠይቃል። በዚህም መሰረት በዘመናችን የመልካም አስተዳደር ጸር የሆኑትን ሰላም ማጣት፣ ድህነት፣ ኋላ ቀርነት፣ በእቅድ አለመመራት፣ ክትትልና ግምገማ አለመኖር፣ ከሚጠቀሱት ዋና ዋናዎቹ ሲሆኑ ሀገረ ስብከታችን የአቅም ግንባታ ስልጠና ላይ ከመቼውም በተሻለ መልኩ እየሰራ ያለ በመሆኑ በህዳር ወርና በግንቦት ወር ትምህርታዊ ሴሚናር በማዘጋጀት ለሀገረ ስብከቱ ሰራተኞች፣ ለወረዳ ሊቃነ ካህናት እንዲሁም ሰራተኞች አጠቃላይ ቁጥራቸው ከ96 በላይ ለሚሆኑ ባለድርሻ አካላት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በታገዙ መምህራን የግንዛቤ ማስጨበጣ ስልጠና ተሰጥቷል። ራስ አገዝ ልማትን በተመለከተ ባለፈው ዓመት ለመስራት በእቅድ ላይ ካቀረብነው 11 ክፍል መኖሪያ ቤቶች 5 ክፍል ከእቅድ በላይ ተጨማሪ በማድረግ 16 ክፍል የመኖሪያ ቤቶች በመገንባት ቤቶች ለተጠቃሚዎች የተከራዩ ቢሆንም በተጨማሪ ለብዙ ዘመናት እድሳትና ጥገና ሳይደረግላቸው የቆዩ 2 ክፍሎች ቤቶች ጥገናና እድሳት ተደርጎላቸው ለአገልግሎት እንዲበቁ ተደርጓል። በአጠቃላይ ባለፈው በጀት ዓመት ከተሰሩት የመኖሪያ ቤት በአሁኑ ወቅት ከመንበረ ጵጵስናው ጀርባ በሚገኘው ቦታ ላይ 38 የቁጠባ ቤቶችን መኖሪያ ቤቶችን ሰርቶ ግንባታቸው ተጠናቆ ሙሉ በሙሉ ለተጠቃሚዎች ተከራይተው ከፍተኛ ገቢ ማስገኘት ላይ ይገኛሉ። አገረ ስብከታችን በራሱ ወጪ ለመገንባት አስቦ ባለፈው ዓመት የመሰረት ድንጋይ አስቀምጦ የነበረው ባለ 4 ፎቅ ህንፃ ዲዛይኑ ተሰርቶ ቦታው ላይ በቦርድ የተለጠፈ ሲሆን የክልላችን ከተማ ልማትና ኮንስትራክሽን ቢሮ የግንባታ ፈቃድ እንዲሰጠን በጠየቅነው መሰረት ለቦታው የሚገባውን ግምታዊ ክፍያ በመክፈል እና አቅርቡ የተባልነውን ዲዛይን በዘመናዊ መልኩ አሰርተን በማቅረብ የግንባታ ፈቃድ በመጠባበቅ ላይ እንገኛለን። ከዚህ በተጨማሪ ስብከተ ወንጌልን፣ ሰበካ ጉባኤን ማጠናከርን፣ የገዳማት አጠባበቅን፣ የአብነት ትምህርት ቤትን፣ የሰንበት ትምህርት ቤቶችን፣ የገንዘብ ንብረት አጠባበቅ፣ የቅርሳ ቅርስን አጠባበቅ በተመለከተ፣ ምግባረ ሰናይ በጎ አድራጎትን በተመለከተ፣ የመጻሕፍትና ህትመትን ስርጭት እንዲሁም የ2015 በጀት ዓመትን እቅድ በተመለከተ በሪፖርታችን ላይ ያቀረብን ሲሆን የ2014 በጀት ዓመት በተደረገው የስራ እንቅስቃሴ የተገኘ አጠቃላይ ውጤት የፐርሰንት ገቢን በተመለከተ የ2014 በጀት ዓመት ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% በመቶ 4,259,787.13 ሲሆን ከባለፈው በጀት ዓመት ጋር ሲነጻጸር የብር 1,041,996.83 ብልጫ እንደሚያሳይ የሂሳብ ስሌቱ ያስረዳል። ይህንኑ ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ አቡነ መቃርዮስ ገቢ ያደረግንበትን የባንክ slip ለብፁዕ ቅዱስ አባታችን እንዲያስረክቡልን በታላቅ ትሕትና እጠይቃለሁ። አመሰግናለሁ።